On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በ20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በጉዳፍ ጸጋይ አማካኝነት የመጀመሪያውን የነሐስ ሜዳሊያ አግኝታለች። ኢትዮጵያ ከኬንያና ከጣሊያን ቀጥሎ ሶስተኛ ደረጃን ይዛ ነው ማጠናቀቅ የቻለችው። አራት አትሌቶችን ማሳተፍ የቻለችው ኢትዮጵያ በአትሌቶች መካከል ተጋግዞ የመስራት ጉዳይ ዛሬም የብዙዎችን የቅሬታ ስሜት የፈጠረ፣ አትሌቶቹም እርስ በርሳችን የመተጋገዝ ስልት የለንም፣ በተናጠል ነው ውድድራችንን የምናደርገው የሚል ሀሳብን ሰጥተዋል። በዚህ ጉዳይ ላይ የተወሰኑ ነጥቦችን እናነሳለን። በእንግሊዝ ፕሪሚየር ሊግ አርሰናል በኤምሬትስ ስቴዲየም ኖቲንግሃም ፎረስትን 3-0 በሆነ ውጤት አሸንፏል። አርሰናል ይህንን ጨዋታ ማሸነፉን ተከትሎ የደረጃ ሰንጠረዡን መሪነት ከሊቨርፑል ላይ ወስዷል። በጨዋታው ኖኒ ማዱዌኬ ያሳየው እንቅስቃሴ በብዙዎች ዘንድ ተደንቋል። አርሰናል የመጀመሪያውን ጎል ከማስቆጠሩ አስቀድሞ የአርሰናል ደጋፊዎች የተጫዋቹን ስም እየጠሩ ሲያዜሙ ነበረ። ከተወሰነ ጊዜ በፊት ተጫዋቹን ለማስፈረም አርሰናሎች ሲወስኑ petition እስከ መሰብሰብ ደረጃ ተደርሶ የነበረበት ተጫዋች ነው። እንዴት ይህንን ተጫዋች እናስፈርማለን ብለው ቅሬታቸውን የገለጹ የአርሰናል ደጋፊዎች አሉ። እሱ ግን በተግባር አሳምኗቸዋል። አሁን ለዚህ ነው አርሰናልን በተመለከተ ልናወራ ስንመጣ ማድዌኬን ሁን በስራ አሳምን ብለን መነሳታችን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። በ20ኛው የዓለም አትሌቲክስ ሻምፒዮና የ10,000 ሜትር የፍጻሜ ውድድር ኢትዮጵያ ሶስተኛ ደረጃን ይዛ አጠናቃለች። ኬንያና ጣሊያን ብልጫውን ወስደዋል። ጉዳፍ ጸጋይ በውድድሩ ላይ እንግዲህ የሶስተኛነትን ደረጃ ያገኘችው ኢትዮጵያዊት ተወዳዳሪ ናት። ኢትዮጵያ በዚህ ውድድር ላይ አራት አትሌቶችን የማሳተፍ እድል ስለነበራት በብዙዎቻችን ዘንድ አራቱ አትሌቶች ተጋግዘው በመስራት የተሻለ ውጤትን ያመጣሉ የሚል ተስፋ ነበረ። ነገር ግን ይህንን ተስፋ የሩጫው መም ላይ አላየነውም። በአትሌቶቻችን መካከል የመተጋገዝ፣ የቡድን ስራ የሚባለው ነገር አልነበረም። ይህንን ያላየነውን ነገር በተመለከተ በስፍራው የሚገኙ የሀገራችን ጋዜጠኞች ለተወዳዳሪዋ በተለይ ደግሞ ለጉዳፍ ጸጋይ ጥያቄውን አቅርበውላት ነበረ። እሷም ምንም መዋሸት አያስፈልግም፣ በእኛ መካከል ተጋግዞ የመስራት ስልት የለም፣ ሁላችንም የየግል ሩጫችንን ነው የምንሮጠው የሚል ሀሳብን አጋርታለች። ይሄ በሌሎቹም አትሌቶች ዘንድ የሚነገር ነገር ነው። እንግዲህ ከዚህ በፊት በተደጋጋሚ ይሄ ነገር ሲነሳ ነበር። በግል የምናደርጋቸው ሩጫዎች፣ በግል የምናደርጋቸው ፉክክሮች ይቅሩ፣ ይጥፉ፣ አይኑሩ ማለት አልነበረም። ነገር ግን የኢትዮጵያን አሸናፊነት ካረጋገጡ በኋላ በኢትዮጵያን አትሌቶች መካከል የሚደረግ እርስ በርስ የመሸናነፍ ፉክክር ለኢትዮጵያ የበለጠ የሚሻል፣ ለኢትዮጵያ የበለጠ የሚያዋጣ ነው የሚል አስተያየት በጣም በተደጋጋሚ ይሰጣል። ፓሪስ ላይ የነበረውን የኦሎምፒክ ጊዜ ሁላችንም እናስታውሰዋለን። ከዛ ለመማር እናም ሰርቶ ለመለወጥ ዝግጁ የሆንን አይመስልም። አራት ሆነን ብንገባም አራት አንዳንድ ራሳቸውን የቻሉ ተወዳዳሪዎች ናቸው እንጂ እንደ ኢትዮጵያ ተጋግዘው በሌሎች ተወዳዳሪዎቻቸው ላይ ብልጫ ለመውሰድ የቻሉ ወይም የተጉ አትሌቶች የሉም። ለማንኛውም በ10,000 ሜትር ኢትዮጵያ ከዚህ በፊት በዓለም ሻምፒዮና ላይ የነበራት ታሪክ በጣም ጥሩ የሚባል ነው። በተለይ ደግሞ በአጠቃላይ እስካሁን ድረስ በዓለም ሻምፒዮና ካገኘናቸው ሜዳሊያዎች 23ቱን ያገኘነው በዚሁ የ10,000 ሜትር የሴቶች ውድድር ላይ ነው። ለምሳሌ በ2023 ቡዳፔስት ላይ በተደረገ ውድድር ጉዳፍ ጸጋይ የወርቅ ሜዳሊያን አግኝታ ነበር። ለተሰንበት ግደይ ብር ሜዳሊያ፣ እጅጋየሁ ታዬ ደግሞ የነሐስ ሜዳሊያን አግኝተው ሶስቱ እንስቶች ተከታትለው በመግባት አረንጓዴው ጎርፍን አስታውሰውን እንደነበረ ሁላችንም እናስታውሳለን። ስለዚህ እንደነዚህ ያሉ ጥሩ ጥሩ ውጤቶች የሚመጡበት የ10,000 ሜትር የሴቶች ውድድር ላይ አሁን በተናጠል ለማሸነፍ በሚደረግ ጥረት አንሰን ታይተናል የሚሉ በጣም ብዙ የስፖርት ቤተሰቦች አሉ። በነገራችን ላይ ልክ እንደ 2023 ሁሉ በ2005 ሄልሲንኪም ላይ ጥሩነሽ ዲባባ የወርቅ፣ ብርሃኔ አደሬ የብር፣ እንደዚሁም ደግሞ እጅጋየሁ ዲባባ የነሐስ ሜዳሊያን አግኝተው ከአንደኛ እስከ ሶስተኛ ደረጃን ይዘው በመውጣት አረንጓዴው ጎርፍ ትዝ እንዲለን፣ እንድናስታውስ፣ አሁንም እንደዛ ማድረግ የሚችሉ ልጆች አሉን ብለን እንድንመካ ያደረገ ውጤት ነበረ። አሁን ግን እጅጋየሁ ታዬ እንደዚሁም ደግሞ ጽጌ ገብረ ሰላማና ሌሎችም ተወዳዳሪዎች በውድድሩ ላይ የየራሳቸውን ሩጫ ሮጠዋል። ጉዳፍም እንደዛ ነው ያደረገችው። ኢትዮጵያ ሶስተኛ ወጥታ የነሐስ ሜዳሊያን አግኝታለች። በቀጣይ በሚደረጉት ውድድሮችም ከዚህ የተለየ ነገር ይጠበቃሉ ብለን ያነጋገርናቸው ባለሙያዎች ነበሩ። ነገር ግን ዝግጅቱ በአብዛኛው በግል የተደረገ ከመሆኑ አንጻር ይሄ ተጋግዞ የመስራት ስልት ተግባራዊ ይደረጋል ብለን አንጠብቅም የሚል ሀሳብን የሰጡን ባለሙያዎችም አሉ። ለማንኛውም በቀሪዎቹ ቀናት የሚደረጉ ውድድሮች ኢትዮጵያንና ክብሯን ከፍ የሚያደርጉ እንዲሆኑ እንመኛለን። በዚህ ጉዳይ ላይ መነጋገራችንን፣ መወያየታችንንና ሀሳብ መለዋወጣችንን ግን እንቀጥላለን። ኢትዮጵያ በ20ኛው የዓለም አትሌቲክስ ሻምፒዮና የሜዳሊያ ዝርዝር ውስጥ በመጀመሪያው ቀን ግን ገብታለች። ይሄ እንደ መልካም ልንወስደው የምንችል ቢሆንም ከልማዳችን አንጻር 10,000 ሜትር ላይ ከሴቶች የምንጠብቀውን ነገር ካለማግኘታችን አንጻር ግን ብዙ መነጋገር፣ ከመነጋገር ባለፈ ግን የተግባር ለውጥን መጠበቅ ይገባናል ብለን ነው ተስፋ የምናደርገው። በዚህ ጉዳይ ላይ ቀደም ሲል እንደጠቀስኩት መነጋገር እንሞክራለን ከተለያዩ ባለሙያዎች ጋር። ወደ እንግሊዝ ፕሪሚየር ሊግ ጉዳይ ደግሞ ስንሄድ የእንግሊዝ ፕሪሚየር ሊግ የ international break ኡ ካለፈ በኋላ የመጀመሪያ ጨዋታውን በኤምሬትስ ስቴዲየም አርሰናልና ኖቲንግሃም ፎረስት አድርገው ጨዋታውን አርሰናል 3-0 በሆነ ውጤት አሸንፏል። ለአርሰናል ያን ያህል ከባድ የነበረ ጨዋታ አልነበረም፣ ግን ደግሞ በጣም ጥሩ ጥሩ የሚባሉ ነገሮች የታዩበት፣ ጥሩ ጥሩ ነገሮች የተስተዋሉበት ጨዋታ ነው ብለን ግን ማንሳት እንችላለንም ይገባናልም። ዴክላን ራይስን መሀል ሜዳው ላይ ሳይዝ ወደ ሜዳ የገባው አርሰናል አሁን ይሄ በራሱ ለእኔ በጣም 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 ትልቅ የሚባል ለውጥ ነው። እንግዲህ ዴክላን ራይስ በዚህ የአርሰናል ስብስብ ውስጥ ዋና ከሚባሉ ተጫዋቾች መካከል ነው። መሀል ሜዳው ላይ በጣም ጥሩ አቅም አላቸው ከሚባሉት የአርሰናል ተጫዋቾች መካከል አንደኛው ነው። ስለዚህ አሁን አርሰናል በክረምቱ ቡድኑን ለማጠናከር የተለያዩ ዝውውሮችን አድርጓል። በእያንዳንዱ የመጫወቻ ቦታ ላይ ራስን በማጠናከር ቁልፍ ስራን ሰርቷል አርሰናል። እነዚህን አይነት ወሳኝ ስራዎችን የሰራው አርሰናል ለዴክላን ራይስ እረፍት መስጠት የሚችል አርሰናል ሆኖ አየነው በአዲሱ የውድድር ዓመት። ይሄ ቀላል ትርጉም አይደለም ያለው። አርሰናል ምን ያህል squad ኡን እንዳሰፋ፣ አርሰናል ምን ያህል የ squad ጥንካሬን እንደፈጠረ ከዚህ በላይ ማሳያ ሊኖረን አይችልም። ምክንያታቸው ለምንድን ነው? ለምንድን ነው ዴክላን ራይስ እንዲያልፍ የተደረገው ከተባለ በ international break ኡ ለእንግሊዝ ብሔራዊ ቡድን በሁለቱም ጨዋታዎች ላይ የመጀመሪያ ተሰላፊ ሆኖ ሜዳ ላይ ገብቶ ነበር። ስለዚህ ድካሞች ይኖራሉ። እሱን expose ማድረግ አይገባም። እያሳረፉ በደንብ አድርጎ economically መጠቀምን አርቴታ ስለወሰነና ስለመረጠ ነው ዴክላን ራይስ የመጀመሪያ ተሰላፊ ያልሆነው። ያለ ዴክላን ራይስም ገብቶ ቢሆን ለተጋጣሚው አርሰናል ከባድ ነበረ። የተሻለ እንቅስቃሴን አሳይቷል። ኖቲንግሃም ፎረስት አርሰናልን ፈትሾታል ወይም ሞግቶታል ብለን ለመናገር የሚያስችል ነገር የለም። በመጀመሪያው አሰላለፋቸው ላይ ተመስርተን ስንነጋገር አርሰናል የ front line ኡ ላይ የነበሩት ሶስቱ ተጫዋቾች ሶስቱም በዚህ ክረምት አርሰናልን የተቀላቀሉ ተጫዋቾች ናቸው። ኢብሪቼ ኢዜ፣ ቪክቶር ዮኬሬሽ እንደዚሁም ደግሞ ኖኒ ማዱዌኬ። እነዚህን ሶስት ተጫዋቾች ይዞ ሄዶ በሶስቱም ደግሞ ከጎል ጋር የተያዘ አገልግሎትን አግኝቷል አርሰናል። ለምሳሌ የዮኮሬሽ ጎል ማስቆጠር ላይ ኢብሪቼ ኢዜ አስተዋጽኦ አለው። በአርሰናል የማጥቃት እንቅስቃሴ ላይ በጣም ጉልህ ሚና የነበረው ኖኒ ማድዌኬም ደግሞ የብዙዎችን አድናቆት ያገኘ ተጫዋች ሆኗል። በነገራችን ላይ በኤምሬትስ የሚመቸው ተጫዋች መሆኑን ተከትሎ ቪክቶር ዮኬሬሽ ባለፈውም ከሊድስ ዩናይትድ ጋር በተደረገ ጨዋታ ሁለት ጎሎችን አስቆጥሯል። ዛሬም በኤምሬትስ ስቴዲየም ላይ የአንድ ጎል አስቆጥሯል። እስካሁን ድረስ በፕሪሚየር ሊጉ ሶስት ጎሎችን በማስቆጠር ለኮከብ ግብ አግቢነት ከሚፎካከሩ ተጫዋቾች ተርታ ገብቷል። በአንዳንድ እንቅስቃሴዎቹ ላይ ትችት የሚሰነዘርበት ቢሆንም ዮኬሬሽ በኤምሬትስ ስቴዲየም በሚደረጉ ጨዋታዎች ባለፈው ከሊድስ ጋራ፣ ዛሬ ደግሞ ከኖቲንግሃም ፎረስት ጋራ የተሻለ እንቅስቃሴ፣ እንደገና ደግሞ የጎል አስተዋጽኦም አለው። ጎሎችን አስቆጥሯል። በተለይ ግን ዛሬ ከጎል ማስቆጠሩም ባለፈ angle የገጨበት፣ ከእንቅስቃሴም አንጻር ከሌሎቹ የአርሰናል የፊት መስመር እንቅስቃሴ ላይ ካሉ ተጫዋቾች ጋር የነበረው ቅንጅት ዮኬሬሽ በጣም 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 የተሻለው ቀን ለአርሰናል እየተጫወተ የዛሬው ጨዋታ ነው ብሎ መናገር ይቻላል። ከኢዜ ጋራ የነበራቸው ጥምረት በጣም ጥሩ ተብሎ ሊነሳ የሚችል ነው። ዮኬሬሽ በተቸገረባቸው ጨዋታዎች ላይ በጣም በተደጋጋሚ የሚነገረው የ service አለመኖር ተብሎ የሚነሳው ሀሳብ ዛሬ በተወሰነ ደረጃ የተሻሻለ፣ የተስተካከለ ይመስላል። ይሄም ደግሞ በኢብሪቼ ኢዜ መኖር፣ በኖኒ ማዱዌኬ መኖር እየተፈጠረ ያለ ነገር ነው። ስለዚህ ይሄንን አጠናክሮ የሚቀጥል ከሆነ፣ እዚሁ ላይ የሚሰራበት እድል እየሰፋ በመጣ ቁጥር አርሰናል ከነ ዮኬሬሽ የተሻለ የጎል አስተዋጽኦን እያገኘ መቀጠል ይችላል ነው። በነገራችን ላይ በዛሬው ጨዋታ ላይ ግን እጅግ እጅግ በጣም ሊደነቅ የሚገባው፣ በጣም በተለየ መንገድ ሲንቀሳቀስ የነበረው ኖኒ ማዱዌኬ ነው። የኖኒ ማድዌኬን ጉብዝና በጨዋታው ላይ ለመግለጽ ለምሳሌ መጀመሪያው 45 ላይ የነበረውን እንቅስቃሴ ከግምቱ ስናስገባ አርሰናል ያን ያህል አልከበደውምም፣ ያን ያህል እንደ ሁለተኛው 45 dominate ም አላደረገም። የእውነት ለመናገር አንዳንዶቹ የአርሰናል ተጫዋቾች ይሄ በቃ normal የሚባል አይነት እንቅስቃሴ ነበር ሲያደርጉ የነበር። ሁለተኛው 45 ላይ አርሰናል እንደ team ነው boom ያደረገው። በጣም የሚገርም እንቅስቃሴን አሳየ። ብልጫው በግልጽ የሚታይ ሆነ ከኖቲንግሃም ፎረስት ጋር። ቀዝቀዝ ያለ የነበረው የመጀመሪያው 45 ላይ ግን የእውነት ለመናገር እጅግ እጅግ በጣም የሚገርም እንቅስቃሴ ሲያደርግ የነበረው ኖኒ ማዱዌኬ ነው። ኖኒ ማዱዌኬ በመጀመሪያው 45 ላይ ከሁሉም የአርሰናልም የኖቲንግሃም ፎረስት ተጫዋቾችም የተለየ ጎልቶ የወጣ፣ ደምቆ የታየ፣ በጨዋታው ላይ በመጀመሪያው 45 ብቻ አምስት ጊዜ dribble ለማድረግ የሞከረ፣ አራቱን ያሳካ፣ የሚያደርጋቸው ነገሮች በሙሉ የሚያምሩለት ተጫዋች ነበረ ኖኒ ማዱዌኬ። ይሄንን ተጫዋች በተመለከተ በክረምት ምንድን ነበር ስንል የነበረው፣ ምንድን ነበር ሲሰማን የነበረው ስሜት ያልን እንደሆነ የአርሰናል የተወሰኑ ግን ቁጥራቸው ቀላል የማይባሉ ደጋፊዎች ኖኒ ማድዌኬን ለማስፈረም የተወሰነውን ውሳኔ ተቃውመዋል። Petition ተሰብስቧል እኮ፣ ፊርማዎችን አኑረዋል። ይህንን ዝውውር #NoToMadueke የሚል፣ ማዱዌኬ no ማለት አለብን፣ እሱ አርሰናልን እንዲቀላቀል መደረግ የለበትም። አሁንስ በዛ አይነት ስሜት ነበረ። በጣም በጥቂት ሰዓታት ውስጥ ብዙ የአርሰናል ደጋፊዎች ፊርማቸውን አኑረዋል። በእርግጥ ሌሎች ደግሞ በዛ ያሉ የአርሰናል ደጋፊዎች ይህንን ድርጊት ነውር ነው ብለው ደግሞ ተቃውመዋል። በወቅቱ ሲነሳ የነበረው ነገር ይሄ ልጅ ዕድሜው 23 ነው፣ ምን ሊሰማው ይችላል? ለእሱ ስሜትም ቢሆን መጨነቅ በጣም ተገቢ ነው። እንግሊዛዊ ነው፣ ለብሔራዊ ቡድን ይጫወታል፣ እድሜው 23 ነው። ራሱን prove ሊያደርግ የሚችልበት እድል ሊሰጠው ይገባል። እስኪ ወደ ሜዳ ይግባና ምን ማድረግ እንደሚችል እንየው የሚል የተወሰነ መወትወት ነበረ። ግን የኖኒ ማዱዌኬ አርሰናልን መቀላቀል አርሰናል የተሸወደበት ዝውውር ነው ብሎ የሚያምን ሰው ግን እጅግ በጣም እጅግ በጣም ብዙ ነበረ። ኖኒ ማዱዌኬ በወቅቱ ይሄ የሚንጸባረቀው ስሜት እኔ ላይ የሚያሳድረው ምንም አይነት ተጽዕኖ የለም፣ እኔ በራሴ እተማመናለሁ፣ ማድረግ የምችለውን በሙሉ ለአርሰናል ለማድረግ ዝግጁ ነኝ አለ። ብዙ አላወራም፣ ብዙ ግን ሰራ። እውነት ለመናገር አርቴታ አምኖበት ሜዳ ላይ እንዲገባ ለኖኒ ማዱዌኬ እድል በሰጠው ቁጥር ኖኒ ማዱዌኬ በጣም ጥሩ ነው እንቅስቃሴ እያደረገ ያለው። ከሊቨርፑል ጋር በነበረው ጨዋታ he was the best፣ በጣም ጥሩ እንቅስቃሴን አሳይቷል። ዛሬ he was exceptional። የእውነት ለመናገር የሚደንቅ ምሽት ነበረው። አርሰናል በጨዋታው ላይ የመጀመሪያውን ጎል በዙቢሜንዲ አማካኝነት ከማስቆጠሩም አስቀድሞ የአርሰናል ደጋፊዎች እንቅስቃሴውን መነሻ አድርገው ስሙን እያነሱ ያዜሙ ነበረ። ይህንን መስማት ለኖኒ ማዱዌኬ ከድልም በላይ ነው። ምክንያቱም ኖኒ ማዱዌኬ አንፈልግህም መባልን ተቋቁሞ ጠንክሮ ሰርቶ የአርሰናል ደጋፊዎችን በዚህ መጠን አሳምኖ እንዲያዜሙለት፣ እንዲዘምሩለት ማድረግ ችሏል። ኖኒ ማዱዌኬ ያምር ነበር። እውነት ለመናገር ስለ እግር ኳስ ብቻ ሳይሆን ስለ ሕይወትም ብለን ልናወራ ምሳሌ ልናደርገው የምንችል ሰው ማለት ኖኒ ማዱዌኬ ነው። ምክንያቱም ሰዎች ሊቃወሙን፣ ሰዎች መስመራችን ላይ ሊቆሙ፣ እንደዚሁም ደግሞ በቀላሉ የጫና ስሜት ውስጥ እንድንወድቅና በጥረታችን እንዳንቀጥል ሊያደርጉን የተቻላቸውን ነገር ሊያደርጉ ይችላሉ። በጽናት መቆም መቻልን ግን ኖኒ ማዱዌኬ በተግባር አሳይቷል። ለዚህ ነው በርዕሳችን ላይ ማድዌኬን ሁን አሳምን። በንግግር፣ በመግለጫ፣ በተደጋጋሚ በምንናገራቸው ነገሮች አይደለም፣ በተግባር ማሳመን ነው። አሁን የአርሰናል ደጋፊዎች ልክ ለመቃወም እንደተሰባሰቡት ሁሉ ይቅርታ ለመጠየቅም መሰባሰብ የሚገባቸው ጊዜ ሩቅ ላይሆን ይችላል። ምክንያቱም ኖኒ ማዱዌኬ ሳያወራ በእግሩ በሜዳ ላይ እንቅስቃሴው የአርሰናል ደጋፊዎችን ብቻ ሳይሆን ገለልተኛ ተመልካቾችንም አሳምኗል። ኖኒ ማዱዌኬ በነገራችን ላይ ከክፍት የጨዋታ እንቅስቃሴ ብቻ ሳይሆን የኦዲጋርድን መጎዳት፣ የቡካዮ ሳካን አለመኖር ተከትሎ የማዕዘን ምት የሚመታው፣ የቆሙ ኳሶችን የሚጠቀምበት መንገድም በብዙ ባለሙያዎች አድናቆት እንዲሰጠው ሆኗል። ኖኒ ማዱዌኬ ከዚህ በላይ ለአርሰናል ሊያደርግ ይችላል። ዛሬ የእሱ ቀን ነበር። ምንም እንኳን በጨዋታው ላይ ሁለት ጎሎችን ያስቆጠረው ማርቲን ዙቢሜንዲም ቢሆን አብዛኛዎቹ ሚዲያዎችና ባለሙያዎች ግን ለኖኒ ማዱዌኬ ያደላ፣ ለሱ የበለጠ የሚገባውን ክብር የመስጠት ትኩረት ላይ ይገኛሉ። ይገባዋል። ኖኒ ማዱዌኬ ድንቅ ነበረ። ተቀይሮ ሲወጣ ምናልባት አርሰናል ጎል ሲያስቆጥር ከወጣው ድምፅ ጋር ተመሳሳይነት ያለው የደጋፊዎችን ድምፅ የሰማነው ኖኒ ማዱዌኬ 77ኛው ደቂቃ ላይ ተቀይሮ በሚወጣበት ጊዜ ነው። በነገራችን ላይ ዛሬ አርሰናል ሶስት ጎሎችን አስቆጥሯል። ሁለቱን ጎል ያስቆጠረው ማርቲን ዙቢሜንዲ ነው፣ አዲስ ተጫዋች ነው። Assist አድርጓል። ኤቤሬቺ ኢዜ አዲስ ተጫዋች ነው። እንደዚሁም ደግሞ ዮኬሬሽ ጎል አስቆጥሯል። እሱም አዲስ ተጫዋች ነው። በጨዋታው ላይ የሚገርም እንቅስቃሴ በማንሳት የሚጠቀሰው ደግሞ ኖኒ ማዱዌኬ ነው። እነዚህ ሁሉ አዳዲስ ተጫዋቾች ናቸው። ስለዚህ አርሰናል በሜዳ ላይ እንቅስቃሴ በውጤት ብቻ ሳይሆን በዝውውርም ምን ያህል ልክ እንደሆነ ያየንበት ቀን ነበር ማለት እንችላለን። አርሰናል 3 ኖቲንግሃም ፎረስት 0 ሆኖ በተጠናቀቀው የኤምሬትስ ስቴዲየም ጨዋታ። ከዛ በተጨማሪ ግን የኤቤሬቺ ኢዜ ልክ እንደ ኖኒ ማዱዌኬ ልናንቆለጳጰሰው የምንችለውም ባይሆን የመጀመሪያ ተሰላፊ ሆኖ ለመጀመሪያ ጊዜ ለአርሰናል የተጫወተበት፣ ከእንቅስቃሴ አንጻር ለአርሰናል የተለየ ነገር ማድረግ የሚችልበት አቅም እንዳለው ያየንበት፣ ለቪክቶር ዮኬሬሽ አይነት ተጫዋቾች የሚስማማ አቅም እንደያዘ በእርግጠኝነት መናገር የምንችልበትን ተስፋ ሰጪ እንቅስቃሴ አሳይቷል። የአርሰናል አሰልጣኝ አርቴታ እንደዚሁም ደግሞ የአርሰናል ደጋፊዎች አርሰናል ካስቆጠራቸው ጎሎች በኢብሪቼ ልክ ካላፊዮሪ ለኢብሪቼ ኢዜ፣ ኢብሪቼ ኢዜ ለቪክቶር ዮኬሬሽ ኳሱን ሰጥተው ሁለተኛው 45 እንደተጀመረ ጎሉን ሲያስቆጥሩ እንዳስተዋላችሁት በጣም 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 ለአርሰናል ይሄ የተለመደ አይነት የጎል ማስቆጠሪያ pattern አይደለም፣ የተለየ ነገር አለው። ስለዚህ ይሄ የተለየ ነገር እንዲመጣ ኤቤሬቺ ኢዜ አስተዋጽኦ አለው ነው። ስለዚህ አርቴታን በጣም ደስ ብሎታል። የአርሰናል ደጋፊዎች different way of scoring goals ስላዩ በጣም በጣም ተደስተዋል። ይሄ ለሌሎች የአርሰናል ተጋጣሚዎችም threat ይሆናል ወይም ስጋት ይሆናል ተብሎ ነው የተገለጸ ወይም ደግሞ የተቀመጠው። ስለዚህ በአርሰናል እና በኖቲንግሃም ፎረስት ጨዋታ የገባን ነገር ቢኖር አንድ፣ አርሰናል ቅምጥል መሆን ይችላል። እንደነ ዴክላን ራይስ አይነት ተጫዋቾችን፣ ቡካዮ ሳካን፣ እንደዚሁም ማርቲን ኦዴጋርድ፣ እሱም ዛሬም የመጀመሪያው 45 ላይ ነው እንደገና ተጎድቶ ከሜዳ የወጣው። እንደነዚህ ያሉ ተጫዋቾችን ሜዳ ላይ ሳይኖሩ ሙሉ ሆኖ መቅረብ የሚችልበት ጊዜ፣ በፈለገ ጊዜ ወሳኝ የሚላቸውን ተጫዋቾች ወይም በወሳኝነት የለመድናቸውን ተጫዋቾች በተቀያሪ ወንበር ላይ አስቀምጦ ጨዋታን መጀመር እንደሚችል ያየንበት፣ ይህንን በማድረግ አርሰናል አይጎድልበትም ወይም ደግሞ ሲጎድልበት አላየንም። ይሄ የመጀመሪያው ነገር ነው። ሁለተኛው የአርሰናል አዳዲስ ተጫዋቾች አዳዲስ አቅምን ለአርሰናል መፍጠር እንደሚችሉ ታይቷል። ኢብሪቼ ኢዜ ለዚህ በጣም ምሳሌ ነው። እንደገና ደግሞ ኖኒ ማዱዌኬ ይህንን ማድረግ እንደሚችል በደንብ አይተናል። በቀኝ እግሩም በግራ እግሩም በክፍት የጨዋታ እንቅስቃሴም በቆሙ ኳሶችም አርሰናል ተጋጣሚዎቹ ላይ ስጋት እንዲሆን ማድረግ በትክክል ችሎበት አይተናል ኖኒ ማዱዌኬ። እንደገና ደግሞ የአርሰናል ተጫዋች ሲሆን የመሃል ክፍሉ ላይ አርሰናል ሞገስ እንዲኖረው፣ ብልጫን እንዲወስድ፣ በተጋጣሚዎቹ ላይ የበላይነት እንዲኖረው እንዲያደርግ ተብሎ ነው ዙቢሜንዲ የፈረመው። ግን ሲያስፈልግ በማጥቃት እንቅስቃሴው ላይ ደግሞ እንደነዚህ ያሉ አስተዋጽኦችን ሊያደርግ እንደሚችል ደግሞ አይተናል። ይሄ የተለመደ አይደለም ለዙቢሜንዲ። አንድም በግንባር ገጭቶ ጎል ሲያስቆጥር የሚታወቅ ተጫዋች አይደለም። ሁለትም በአንድ የ90 ደቂቃ የሜዳ ላይ ቆይታ ሁለት ጎሎችን አስቆጥሮ አያውቅም፣ በ career ኡ ማለት ነው። በቅድም እንዳነሳነው በ2024/25 የውድድር ዓመት ለሪያል ሶሴዳድ እየተጫወተ በሙሉ የውድድር ዓመቱ ላይ ሁለት ጎሎችን ነው ማስቆጠር የቻለው። ዛሬ ግን በአንድ ጨዋታ ሁለት ጎሎችን ማስቆጠር ችሏል። ቪክቶር ዮኬሬሽ ከዚህ የበለጠ እየተመቸው፣ ከዚህ የበለጠ እየተለማመደ በሚመጣበት ጊዜ የአርሰናልን የማጥቃት እንቅስቃሴ ወደ ተሻለ ደረጃ በመውሰድ ረገድ ብዙ ብዙ አስተዋጽኦን ሊያደርግ ይችላል። ስለዚህ ነባሮቹ ተጫዋቾች ሲደመሩ አዳዲሶቹ ተጫዋቾች አርሰናልን በተመለከተ በዘንድሮ የውድድር ዓመት ሊቨርፑል ሻምፒዮን ሊሆን ይችላል። ማንቸስተር ሲቲ ሻምፒዮን ሊሆን ይችላል። ግን ደግሞ አርሰናል ለማንም በቀላሉ እጅ እንደማይሰጥ ያረጋገጥንበት ጨዋታ ነበረ። የተጫዋቾቹ እንቅስቃሴ የእውነት ለመናገር በኖቲንግሃም ፎረስት ጨዋታ ሁሉን ነገር መፈተሽ በጣም ያስቸግራል። ምክንያቱም ኖቲንግሃም ፎረስት ሜዳ ላይ የነበረው ነገር ያን ያህል ስጋት መሆን የሚችልበት አቅም ላይ እንዳልሆነ አይተናል። አንጅ ፖስቴኮግሉ አዲስ አሰልጣኝ ናቸው። አሁንም አርሰናልን ማሸነፍ አልቻሉም። ግን በቀጣይ አርሰናል በአውሮፓ ቻምፒዮንስ ሊግ ከነ አትሌቲክ ቢልባኦ ጋር፣ በእንግሊዝ ፕሪሚየር ሊግ ከነ ማንቸስተር ሲቲ ጋር በሚያደርጋቸው ጨዋታዎች የበለጠ አቅሙን ለመፈተሽ ይገደድ ይሆናል። ግን ዛሬ አርሰናል በቀላሉ ተጋጣሚውን አሸንፏል። ከድሉ በላይ ግን አዳዲሶቹ ተጫዋቾች በአርሰናል ቤት የፈጠሩትን አቅም፣ የፈጠሩትን ልዩነት ያየንበት ቀን ነውና ለአርሰናል ድሉ ከፍ ያለ ትርጉም አለው ብለን እንላለን። ለማንኛውም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በሌሎች ጉዳዮች፣ በሌሎች ሀሳቦች ዳግም ወደ እናንተ እንመጣለን። ስንመጣ እንዳናጣችሁ ይህንን ቻናል subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.